በዚህ ባሳለፍነው ዓመት እነዚህ ሁሉ ድጋፎች ለማግኘት በተለይ የክልላችን ርዕሰ መስተዳድርና የማህበራዊ ክላስተር አስተባባሪው ከሌሎች የካቢኔ አባላት ጋር ሆነው ያደረጉልን ድጋፍ እጅግ አበረታች ስለሆነ አሁንም በድጋሚ እንድታመሰግኑ ይፈልጋለሁ። እናንተ በዚህ መንገድ በቁርጠኝነት ስትደግፉን በእኛ በኩል እየተደረገልን ያለውን ቀና ድጋፍ ወደ ውጤት ለመቀየር የተቻለንን ሁሉ ለማድረግ ዝግጁ መሆናችንን ልናረጋግጥላችሁ እንፈልጋለን። ክቡር ርዕሰ መስተዳድራችን፣ ክቡራንና ክቡራት የዚህ ፕሮግራም ተሳታፊዎች፣ ባሳለፍነው የበጀት ዓመት በርካታ ፈተናዎችን አሳልፈናል። በርካታ ስኬቶችንም አስመዝግበናል። ለአብነትም በጦርነት ምክንያት በደረሱ መፈናቀልና ውድመት ማግስት ትምህርት የማስጀመሩ ፈተናና ከ12ኛ ክፍል ጋር ተያይዞ የተነሳው ሁለንተናዊ ውዝግብ ማንሳት ይችላል። ይሁን እንጂ በክልሉ መንግስት የበሰለ አመራር ድጋፍ ችግሮችን ተቆጣጥረን ወደ መልካም አጋጣሚ ለመቀየር የሞከርነው ሂደት ከሞላ ጎደል ስኬታማ ነበር ተብሎ መውሰድ ይቻላል። ለዚህም ስኬት እዚህ ያለው አመራር በቀጥታ ተሳታፊ ስለነበር እንኳን ደስ ያላችሁ ለማለት እፈልጋለሁ። እንደ ትምህርት ሴክተር ያሳለፍነውን ዓመት ጉዟችን ወደኋላ መለስ ብለን ስናስታውሰው በትምህርት ስርዓቱ ላይ ባሳከናቸው መልካም ስራዎች ከመርካት ይልቅ የጎደሉን ነገሮች በእጅጉ ያሳስቡናል። አሁን ላይ ያለን አመራሮች በትምህርት ስርዓቱ ላይ በርካታ ፈተናዎች ያሉብን መሆኑን ያለ አንዳች ልዩነት መገንዘብ አለብን ብለን እናምናለን። የፈተናዎቹ ምንጭም ደግሞ የእያንዳንዳችን የውስጥ ዝግጁነትና ቁርጠኝነት መጓደል መሆኑን ባሳለፍነው ዓመት አፈጻጸማችን ለመታዘብ ሞክረናል። የውስጥ ዝግጁነትና ቁርጠኝነት ጉድለቶቻችን በሁለት ዘርፎች ማየት ይቻላል። አንደኛው ዘርፍ የችግሮችን ግዝፈት በአግባቡ ካለመረዳት ጋር የሚያያዝ ሲሆን፣ ሌላኛው ዘርፍ ደግሞ ለችግሮቹ የሚመጥን ዝግጁነት መጓደል ነው። ከችግሮቹ አኳያ እንደ አብነት የሚከተሉትን ማንሳት ያስፈልጋል። የመጀመሪያው ችግር የተማሪዎች ውጤት መቀነስ ነው። ለመታዘብ እንደሞከርነው በክፍል ፈተናዎች የተማሪዎች ውጤት ሲታይ እጅግ መቀነስ አሳይቷል። በስታንዳርድ በዓለም አቀፍ ስታንዳርድ መለኪያዎች ቢሆን ባደረግነው የናሙና መለኪያ የተማሪዎች ውጤት መቀነስ ያሳያል። በክልል አቀፍና ሀገር አቀፍ ፈተናዎችም እንደዚሁ የተማሪዎቻችን ውጤት መቀነስ ማሳየቱ አንዱ ፈተና ነው። የተማሪዎች የትምህርት ፍላጎት መቀነስም ሌላው ትዝብታችን ነው። ባደረግነው መለስተኛ ምልከታ ደብተር የማይይዙ ተማሪዎች በትምህርት ቤት መገኘት የተለመደ እየሆነ መጥቷል። የተማሪ ማሳለስና ማቋረጥም በከፍተኛ ቁጥር ተመዝግቧል። ይህ ቁልፍ ችግራችን ነው። የወላጆችና የማህበረሰቡ ለትምህርት ያለው እይታም እንደዚሁ የተዛባ መምጣት የሚመስል ትረንድ ይታያል። ይህም የሆነው ትምህርት የሀገር እድገት መሰረት መሆኑን ማስረዳት ባለመቻላችን፣ ትምህርት እንደ ክልልም እንደ ሀገርም መታጠፊያ ቦታችን መሆኑን ማስረዳት ባለመቻላችን፣ ትምህርት ከመንግስት ስራ ከመያዝ ያለፈ ቁም ነገር ያለው መሆኑን ማስረዳት ባለመቻላችን፣ አልፎ አልፎ ከመንግስት ስራ ቅጥር ጋር በተያያዘ በሚከሰቱ ችግሮች ተማሪዎች ወደ ትምህርት ቤት የመምጣት ፍላጎት መቀነስ፣ ወላጆችም ልጆቻቸውን ወደ ትምህርት የመላክ ፍላጎታቸው የመቀነስ ዝንባሌዎች ታይተዋል። ለዚህም አንዱ ማሳያ የተማሪ የምዝገባ ሽፋናችን በምንፈልገው ደረጃ አልነበረም። ሌላው ችግር የመምህራን ሙያዊ ብቃትና የስራ ዲሲፕሊን ጋር የተያያዘው ነው። ባሉን መለስተኛ መረጃዎች በርካታ መምህራን በስራ ቦታ የመገኘት ችግር እንዳለባቸው ቅሬታዎች እየቀረቡ ይገኛሉ። በርካታ መምህራን ከከተማ እየተመላለሱ ለማስተማር በሚያደርጉት ሙከራ ክፍለ ጊዜዎች እንደሚባክኑ በርካታ ቅሬታዎች እየቀረቡ ይገኛሉ። የትምህርት አመራር ቁርጠኝነት ከቅድመ ሁኔታ ጋር የተያያዘ መሆኑ ሌላው ችግር ነው።
ከዞን ጀምሮ እስከ ትምህርት ቤት ድረስ ያለው አመራር ይሄ ካልተደረገ፣ ይሄ ካልተደረገ የሚሉ ቅድመ ሁኔታ መሰል ያሉ ጥያቄዎች ማቅረብ ባህል ይስተዋላል። ይሄ ትልቁ ችግር ነው። የትምህርት ሴክተሩ ግብዓቶች በመንግስት ብቻ እንዲሸፈኑ የመጠበቅ ችግርም ሌላው ችግር ነው። የትምህርት ቤቶች ስታንዳርድ በመንግስት ብቻ እንዲሟሉ የመጠበቅ ዝንባሌ ሌላው ችግር ነው። ባለፈው ዓመት በእያንዳንዱ ወረዳ አንድ ትምህርት ቤት እንዲጀመር፣ በእያንዳንዱ ዞን አንድ አዳሪ ትምህርት ቤት እንዲጀመር ግብዓት የማሟላት ጉዟችን እንዲጠናከር ብለን የገባነው ቃል አልተፈጸመም። አብዛኛው የሚስተዋል ያለው መንግስት ትምህርት ቤቶችን ሰርቶ እንዲያሟላ የመጠበቅ ዝንባሌ ይስተዋላል። ከዚህ ችግር በፍጥነት መውጣት ይጠበቃል። ሌላው ቁልፍ ችግር የተጠያቂነት ስርዓት መላላት ነው። ባለፈው ዓመት መታዘብ እንደቻልነው ስንፍናና deadline ያለማክበር እንደ ቁልፍ ችግር ሆነው ታይተዋል። Deadline ያለማክበር ብዙም የማያስጠይቅ አድርጎ የመውሰድ ዝንባሌዎች ታይተዋል። ይህንን መስበር ያስፈልገናል። ባቀድነው ልክ፣ በተስማማንበት ልክ ስራዎችን በ deadline ያለመፈጸም ከዞን ጀምሮ እስከ ትምህርት ቤት ድረስ እንደ ቁልፍ ችግር ታይቷል። መራመድም መሮጥም አንድ ነው ብሎ የመቁጠር፣ ተራመድክም ሮጥክም ልዩነት የለውም ብሎ የሚቆጥረው ብዙ ኃይል እንደሆነ ለመታዘብ ችለናል። ነገር ግን መሮጥና መራመድ ይለያያሉ። አሁን ላይ ያለንበት ጊዜ ፈጣን ሩጫ የሚጠይቅ፣ ፈጣን ሩጫና የዱላ ቅብብሎሽ እንደሚጠይቅ ከመገንዘብ አኳያ ውስንነቶች ታይተዋል። ሲጠቃለል በእኛ እምነት ባሳለፍነው ዓመት ያሳለፍነው አፈጻጸም እጅግ ጥሩ ቢሆንም ነገር ግን አዲስ እይታ፣ አዲስ አስተሳሰብ ወይም ደግሞ paradigm shift የሚያስፈልግበት ወቅት ላይ መሆናችንን መገንዘብ ያስፈልጋል የሚል እምነት አለን። ወደ ከፍታችን የመመለስ አስተሳሰብ፣ ከችግሮቻችን በላይ የመብረር እሳቤ ውስጥ መግባት ያስፈልጋል። Paradigm shift ከማምጣት አኳያ ለአብነት ነጥቦችን አንስቼ ንግግሬን እቋጫለሁ። የባለፈውን አፈጻጸም ድክመታችን status quo ሰብረን ወደ አዲስ ምዕራፍ መግባት ካለብን የመጀመሪያው ለአዲሱ የትምህርት calendar ቁርጠኛ መሆን ያስፈልጋል። እንደ ትምህርት ቢሮ መምህራን ከነሐሴ 23 ጀምሮ በየትምህርት ቤታቸው እንዲገኙ calendar አውርደናል። የተማሪ ምዝገባ በተደራጀና በተቀናጀ ንቅናቄ እስከ ጳጉሜ 4 እንዲያልቅ calendar አውርደናል። ባለፈው ዓመት እስከ ታህሳስ ወር ተማሪ እንደመዘገብ ታስታውሳላችሁ። ይሄን status quo መስበር አለብን። እስከ ጳጉሜ 4 ተማሪ መዝግበን አጠናቀን መፈጸም ከቻል status quo ሰበርን ማለት ነው። ሶስተኛ፣ ከመስከረም 2 ጀምሮ ትምህርት ቤቶችን ክፍት ማድረግ ነው። ይሄ ማድረግ ከቻል status quo ውን ሰበርን፣ ወደ ከፍታችን ተመለስን ማለት ነው። መስከረም 9 ጀምሮ class 1 ቀን 1፣ day 1 class 1 እናስጀምራለን። ይህን ማድረግ ከቻል ወደ ከፍታችን ተመለስን፣ paradigm shift አመጣን ማለት ነው። ሁለተኛው ለአንደኛ ክፍል፣ ለስድስተኛ ክፍል፣ ለስምንተኛ ክፍል፣ ለ12ኛ ክፍል በአይነቱ ልዩ የሆነ የድጋፍ ስርዓት መዘርጋት ያስፈልጋል። በሚቀጥለው ዓመት ስድስተኛ ክፍሎች ክልል አቀፍ ፈተና ይወስዳሉ። ስምንተኛ ክፍሎች ስታንዳርዱ የጠበቀ በትምህርት ሚኒስቴር ክትትል የሚደረግበት ፈተና ይወስዳሉ። የማለፊያ ውጤቱ ከ50% በላይ ነው የሚሆነው። ልዩ ዝግጅት ያስፈልጋል። 12ኛ ክፍል በዚህ ዓመት ከየትኛውም ኩረጃ ነፃ ሆኖ፣ ከየትኛውም ማጭበርበር ነፃ ሆኖ ፈተናው እንደሚካሄድ ትምህርት ሚኒስቴር አቅጣጫ ወርዷል። ማንንም blame ማድረግ አንችልም። ህዝባችን የእኛን ቁመና በግልጽ ያውቀዋል። በነገራችን ላይ ላለመዋረድ መዘጋጀት አለብን። አሁን የምናስፈትናቸው 12ኛ ክፍል ተማሪዎች ማንንም blame ማድረግ አንችልም። አዘጋጅተን ራሳቸውን ችለው እንዲፈተኑ፣ ረብሻ እንዳያጋጥማቸው እናደርጋለን። ውድቀቱም ስኬቱም የህዝባችን እናሳውቃለን። ለዚህ እያንዳንዱ ወረዳ ኃላፊነቱን ወስዶ መዘጋጀት አለበት ማለት ነው። ሶስተኛው በግብአት ማሟላት ያለው ነገር ነው። አሁን በክረምት በጣም በርካታ ትምህርት ቤቶች ላቦራቶሪ የላቸው፣ ቁሳቁስ የላቸው። መንግስት ቢያደርገው ድጋፍ ማድረግ እንደሚችል አልጠራጠርም። ነገር ግን በመንግስት ብቻ ስለማይሸፈን እያንዳንዱ ወረዳ በቻለው ልክ አንቀሳቅሶ ግብአት የማሟላት ዘመቻ በዚህ ክረምት ማድረግ ከቻል status quo መስበር እንችላለን ማለት ነው። የትምህርት ቤት ግንባታዎች ባለፍነው ባስቀመጠው መሰረት ዛሬ ክቡር ርዕሰ መስተዳድራችን ባሉበት የምንናገረው በ2015 በእያንዳንዱ ወረዳ ቢያንስ አንድ secondary school የማስጀመር ፕሮጀክት፣ በእያንዳንዱ ዞን አንድ አዳሪ ትምህርት ቤት በማህበረሰቡ ንቅናቄ የማስጀመር ፕሮጀክት ውስጥ ካልገባን ልዩነት መፍጠር አንችልም። ህዝባችን ባሳለፍነው የህልውና ዘመቻ ምን አይነት አቅም እንዳለው አይተናል። በእያንዳንዱ ሳምንት ምን ያህል ሚሊዮን ብር ሲዋጣ እንደነበር አይተናል። ለትምህርት ቤቶች ማዋጣት ይችላል። የሚቀረው የእኛ ቁርጠኝነትና ንቅናቄ የመፍጠር አቅም መጓደል ነው። ይህን በማድረግ በእያንዳንዱ ወረዳ በ2015 ቢያንስ አንድ secondary school ጀምሮ የማስጨረስ፣ በእያንዳንዱ ዞን አንድ አዳሪ ትምህርት ቤት ጀምሮ የማስጨረስ ስራ ከሰራን እመኑኝ ወደ ከፍታችን እንመለሳለን። አራተኛውና የመጨረሻው አዲስ የመማር ማስተማር ተቋማዊ የስራ ባህል መገንባት ያስፈልጋል። Re-engineering the instructional leadership culture is important። መምህሩና ተማሪውን አዋህደን የምንፈልገውን መስተጋብር ፈጥረን ውጤት ማምጣት እንደ አዲስ ማሰብ አለብን። ዛሬ የምሁራን ጉባኤ አመራሮች የጠራናቸው እዚህ አካባቢ ብዙ የሚያግዙ ቁም ነገር ስላለ ነው እና በሚቀጥለው ዓመት አዲስ የሆነ የመማር ማስተማር ተቋማዊ ባህል እንዴት እንፈጥራለን የሚል አዲስ ምዕራፍ ውስጥ እንገባለን። ዝርዝሩን በምናቀርበው ሪፖርት፣ በምናቀርበው ቀጣይ አቅጣጫ በ2015 እቅዳችን ስንወያይ እናቀርበዋለን። ለዚህ ግን እንደ አዲስ እንድትጀምሩ ጥሪያችን እናስተላልፋለን። በእኔ እምነት የትምህርት ሴክተሩ በአሁኑ ሰዓት እየተደረገለት ያለ ድጋፍ ከክልል መንግስቱ እጅግ በጣም አመርቂ ነው። ይህንን የአመራር ድጋፍ ይዘን የትምህርት ሴክተሩን ለመለወጥ ጊዜው አሁን ነው። ሁላችን በከፍታ እንዘጋጅ እላለሁ። ልዩነትን መፍጠር እንችላለን።